Hello ጤና ይስጥልን፣ እንደምን አላችሁ? ውድ ፕሮግራማችን ተከታታዮች፣ ጃን ተከል ሚዲያ ነው። በዛሬው ፕሮግራማችን እንዲሁ አንዲት አጠር ያለች ሕገ ልቦና እና ሕገ ኦሪት በሚል ርዕስ አንዲት አጠር ያለች ዝግጅት አቀርብላችኋለሁ። ሕገ ልቦና እንግዲህ የክርስትና እምነት የመጀመሪያው የአምልኮ ስርዓት ነው። ይህ የአምልኮ ስርዓት እንደጀመረው የሚነገረው በአዳም ነው። እንግዲህ አዳም ፈጣሪ ሕጉን በልቦናው እንደጻፈለት ይነገራልና ሁሌም ከፈጣሪው ጋር ሲነጋገር የነበረው ቃል ሕገ ልቦና ይባላል። ያ ማለት የሚሰጠውን ሕግ በልቦናው ጽፎ ይይዝ ነበር። እንግዲህ በርካታ ዘመናትን ያለፈው ዓለማችን በሕገ ልቦና ስርዓት ነው። ዓለማችን ስንል ምን ማለት ነው? ይሄ አምልኮታዊ እግዚአብሔርን ተከትሎ የመጡት ተዋረዶች ሙሉ በሙሉ መነሻቸው ሕገ ልቦና ስርዓት ነው። በእርግጥ ወደ ዓለም በርካታ የዓለም ሕዝብ ሕገ ልቦና ስርዓትን ይከተላል እስከ ቅርብ ጊዜ ድረስ። ከምን አንጻር የሚለውን እሱን ሌላ ጊዜ እንትን ታገኘን በስፋት የምንመለከተው ይሆናል። ነገር ግን እንግዲህ ሕገ ልቦና ስንል ምን ማለት ነው? ከኢትዮጵያና ከኛው እምነት ጋር አያይዘን የምንነጋገርበት ነገር ይሆናል። እንግዲህ ለክርስትና እምነታችን መሰረቱ ሕገ ልቦና ነው ካልን ይህ ሕገ ልቦና እግዚአብሔር ከሰው ልጆች ጋር ፊት ለፊት ሲነጋገርበት የነበረው፣ ያ ማለት በአእምሮ ወይም በትእዛዝ ሲነጋገርበት የነበረው ሕግ በልቦና የተጻፈ ሕግ እንደነበረ ይነገራል። ያም በትንቢተ ኤርምያስ ምዕራፍ 31 ላይ ሕጌን በልቦና ጽላት ላይ ጽፋለሁ ነው የሚለውና ያን ሕግ ባለመጠበቃችን ነው የሰው ልጆች የተጻፈ ሕግ በመፈለጋችን በሙሴ አማካኝነት የተጻፈ ሕግ ተሰጠ። ያ ማለት ግን ከዛ በፊት የነበረው ስርዓት ሕገ ልቦና ነው ማለት ከተጻፈ በኋላ ሌላ ሕግ መጥቷል ማለት አይደለም። ያ በልቦና ተይዞ የነበረ ሕግ ከተጻፈ በኋላ ደግሞ ጽሁፋዊ ልቦናዊ ሕግ ሆነ ማለት ነው። ምንም ቢሆን ምን በጽላት ላይ ቢጻፍም የሚተገበረው በልቦና ስለሆነ እግዚአብሔር የልቦናን ሕግ ነው የሚፈልገውና አዙሬ ሕጌን በልቦናችሁ እጽፋለሁ ብሎ በሐዲስ ኪዳንም እንደተናገረ እንመለከታለን። እንግዲህ የዛሬው ንግግራችን ትኩረት የሚያደርገው ምንድን ነው? ሕገ ልቦና ማለት የአምላክን ሕግ በልቦና ማለት ሲሆን ያንን እምነት ስርዓት ተከትሎ እንግዲህ በርካታ ዘመናትን አሳልፏል። ከአዳም እስከ ኖህ፣ ከኖህ እስከ አብርሃም፣ ከአብርሃም እስከ ሙሴ ያለው ስርዓት በሙሉ ሕገ ልቦና ስርዓት ነው። ያ ሕገ ልቦና ስርዓት በኦሪት ዘጸአት ምዕራፍ 3 ላይ ስንመለከት ነቢዩ ሙሴ መጥቶ ኢትዮጵያዊቱን አገባት ይለናል። ኢትዮጵያዊቱ ደግሞ በኦሪት ዘፍጥረት ምዕራፍ 12 ላይ ኢትዮጵያዊቱን አገባት ይላል። ያቺ ኢትዮጵያዊት እንዴት አገባት ስንል ሕገ ልቦና እምነት ስትከተል ስለነበረ ወይም የካህኑ የዮቶር ልጅ የሕገ ልቦና አምልኮት ስርዓት ተከታይ ስለሆነች ሙሴም የሕገ ልቦና እምነት ስርዓት ተከታይ የሆነችውን ሲፖራን እንዳገባት በኦሪት ዘኍልቍ ምዕራፍ 12 ላይ እንመለከታለን ማለት ነው። እንግዲህ በዚህ አግባብ እንግዲህ ምንድን ነው ከዛም በፊት የነበሩት እነ አብርሃም፣ ይስሐቅ ለልጁ ለይስሐቅ በእምነት የማትመስለውን እንዳያገባ ሲከለክለው እንመለከታለን። ይስሐቅም ልጁ ያዕቆብን ከከነዓን ቤተሰብ የሆኑትን እንዳያገባ ሂደህ ከእናት ቤተሰቦች አግባ እንዳለው ለያዕቆብ እንደነገረው መጽሐፍ ቅዱስ አሁንም ይተርካል። ያ ማለት ከከነዓን ልጆች እንዳታገባ ይለዋል። ለምንድነው ከከነዓን ልጆች እንዳታገባ ማለት? ከነዓን ጠልቶት ሳይሆን የከነዓናውያን በሙሉ የጣዖት አምልኮትን ይከተሉ እንደነበረ መጽሐፍ ቅዱስ ይናገራል። ያም ኦሪት ዘፍጥረት ምዕራፍ 27 ላይ ስንመለከት በግልጽ የምንመለከተው ነገር ነው። ያም 27 እና 28ን በትክክል ይህንን ስርዓት እንዴት እንዳራመዱ ማነው ይስሐቅ ለልጁ ለያዕቆብ ምን እንዳለው ለኤሳው ምን እንደተናገረ እዛ ላይ ትእዛዙ እንመለከታለን። እንግዲህ ይሄን የመሰለ ስርዓት ነው። ምን ማለት ነው? ከዛም በፊት በሕገ ልቦና ወይም በሕግ ስርዓት የማይመስላቸውን እንደማያገቡ፣ አምልኮተ እግዚአብሔር የማይከተል እንደማያገቡ በመጽሐፍ ቅዱስ ተጽፎ እናገኛለን። እንግዲህ ነቢዩ ሙሴ ደግሞ መጥቶ ኢትዮጵያዊትን ሲያገባት በሕግ ወይም በአምልኮተ እግዚአብሔር ስለምትመሳሰለው እንጂ ዝም ብሎ እንዳላገባት መመልከት ይቻላል። ያ ስርዓት እንግዲህ ከዛ ጀምሮ እስከ አሁን ድረስ በሀገራችን ወይም በጎንደር ወይም በጭልጋ አካባቢ የሕገ ልቦና ስርዓት አለ። ያ ስርዓት ከየት መጣ ካልን በእኔ ማለት ካለፈውም ዝግጅት አንድ ፕሮግራም አቅርቤ ነበር። እሱም ካህኑ ዮቶር የሕገ ልቦና መነሻ በኢትዮጵያ ስርዓት ካህኑ ዮቶር እንደሆነ በመጽሐፍ ቅዱስ ተጽፏል። በመጽሐፍ ቅዱስ ተጻፈ ማለት ከዛም በፊት ቃል የነበረው ወደ መጽሐፍ ቅዱስ ሙሴ እንደጻፈው ነው። ሙሴ ኦሪት ዘፍጥረት ማለት ኦሪትን ከመጻፉ በፊት በዛ በፊት የነበሩት ሁሉም ነገሮች በቃላዊ ውርርስ መጥተው ነው እንግዲህ ከሙሴ ድረስ ያለውን ስርዓት እንደተጻፈ የምንመለከተውና ሙሴና ሲፖራ በሕግም ስለተገናኙ እንዳገባት እንመለከታለን። ካህኑ ዮቶርም ሙሴን ሕግ እንዳስተማረውም እንመለከታለን። ለምሳሌ በኦሪት ዘጸአት ምዕራፍ 18 ላይ ሙሴ እስራኤላውያንን ከግብፅ እንዳወጣቸው ተመለከተ። ልጆቹንና ሲፖራንን ሊሰጥ ወሰደ። ወስዶ ለሙሴ ምክር እየሰጠው እያለ ሙሴ በተለያየ አቅጣጫ ህዝቡ ቆሞ ሙሴ ፍርድ ሲሰጥ ተመለከተ ካህኑ ዮቶር። በዚህን ሰዓት ምን አለ ካህኑ ዮቶር? እንዴት እንደዚህ ታደርጋለህ? በዚህ ስርዓትማ ይህን ሁሉ ህዝብ ልትመራ አትችልም። ስለዚህ 10 አለቃ፣ 50 አለቃ፣ 100 አለቃ ብለህ በየክፍሉ በየነገዱ መድበህ ስርዓቱ እንዲዳኝ አድርገው። ያ ስርዓት ደግሞ መጨረሻ ከዛ ውጭ የሆነ ወደ አንተ እንዲመጣ አድርግ አሉት ይላል። ያ ስርዓት ደግሞ በእኛ አካባቢ የወንበር ስርዓት በሽማግሌዎች ወይም በአካባቢ አለቆች ታይቶ እምቢ ካለ ወደ ወንበር ስርዓት እንደሚመጣ ከአሁን በፊት በተደጋጋሚ በተለያዩ ጥናቶች ተመልክተናል። ከቦታውም ተገኝተን የተከታተልነው ነገር እንዳለ መመልከት ይቻላል። እንግዲህ ይህ የሕገ ልቦና ስርዓት ከቀደምት ጀምሮ እስካሁን ድረስ የተያያዥነት ያለው፣ ብዙ ዘመናትን ብዙ እንቅፋቶችን አልፎ የመጣ፣ አሁን ድረስ ያለ እጅግ በዓለማችን ብርቅዬ የሆነ የእምነት ስርዓት መሆኑን ከዚህ ጋር መመስከር ያስፈልጋል ማለት ነው። እንግዲህ ታቦተ ጽዮን፣ የጽዮን ታቦት ጠፍታለች ተብሎ ብዙ ጥናትና ብዙ ምርምር ተደርጎበታል። ብዙ ፍለጋ ተካሂዷል። ነገር ግን የሕገ ልቦና ስርዓትን እስካሁን ድረስ እየተከተለ ያለ ሕዝብ ግን የት እንዳለ ማንም እንኳ ሊገነዘብና ሊያውቀው የቻለበት ምንም አጋጣሚ የለም። እንግዲህ በዛሬ ፕሮግራማችን እችን መሰረት አድርገን፣ ያ ማለት ሙሴ መጥቶ የካህኑን የዮቶር ልጅ እንዳገባ፣ ካህኑ ዮቶር ደግሞ ሚዲያማዊ እንደሆነ፣ ሚዲያማዊ ማለት ደግሞ ሚዲያም ከኬጡራ የተወለደ የአብርሃም ልጅ እንደሆነ ተመልክተናል። ያንን ስርዓት መሰረት አድርገው አባቶቻችን አሁን እያካሄዱት ያሉትን ስርዓት ሲጠየቁ አብርሃም በኦሪት ዘፍጥረት ምዕራፍ 12 ላይ መምህር አድባር ከምትባል ዛፍ ስር መስዋዕት ያቀርብ ነበርና ያንን መሰረት አድርገው እያቀረቡ እንደሆነ አሁንም የሕገ ልቦና አባቶች ስርዓቱን ይናገራሉ ማለት ነው። እንግዲህ የዛሬው ፕሮግራማችን ትኩረቱ ምንድን ነው? ኦሪት ዘፍጥረትን በሉት ማን ነው ኦሪትን በሉት ሕገ ልቦና ሁለቱም ተመሳሳይ ስርዓት ናቸው። ያ ስርዓት ደግሞ አሁን እስከ አባቶቻችን ድረስ ያለ መሆኑን መገንዘብ አስፈላጊ ነው። ከዚህም ላይ አንዲት ነገር ማመልከት እንፈልገው ሙሴ መቶ ኢትዮጵያዊትን ያገባት በሕግ ስለምትመስል ነው። በሕግ ደግሞ የማይመስሉትን እንደማያገቡም ከዛም በፊት የነበረውን እንዳልኩት ይስሐቅ ልጁን ምን አለው? የከነዓን ቤተሰቦች እንዳታገባ አለው። ለምን ከተባለ ጣዖት አምላኪ ስለነበሩ በወቅቱ ከነዓናውያን አታግባ፣ ሄደህ ከእናት ቤተሰቦች ሚስትን ፈልገህ አምጣ እንዳለው ተመልክተናል። እንግዲህ በቀጣይ ደግሞ ሌሎችን ፕሮግራሞች ይዘን የምንቀርበናል። ለዛሬ የነበረው ፕሮግራማችን ይህን ይመስል ነበር። ስላዳመጣችሁን ከልብ እናመሰግናለን።